በፌዴሬሽን ምክር ቤት ጽሕፈት ቤት የዚህን የማንነት የህገ መንግስት ትርጉምና የማንነት ጉዳዮችን እስከ ቅርብ ጊዜ በኃላፊነት ስመራ የነበርኩ ስለሆነ ጉዳዮችንም ከመጀመሪያ ጀምሮ የማውቃቸው ነገሮች አሉ። በእኛም በኩል ደግሞ ከምክር ቤቱ የሚሰጡ ትዕዛዞችንም በጥናት መልክም ያየንበት ስላለ በተወሰነ ደረጃ አጠር አድርጌ ለማቅረብ ሞክራለሁ። በመጀመሪያ በአቶ መርሃም ሆነ በአቶ ቹቹ የተሰጡ ወይም የተሰጡ የተገለጹ ነገሮች ማብራሪያዎች እኔም የምጋራቸውና ማውቃቸው ናቸው። ሌላው የማንነት ጥያቄዎችን ከነሱ አንድ ሶስት አራቱን አጠር አጠር አድርጌ ተናግሬ አጠቃላይ በዚህ በሶስቱ ቀበሌዎች ላይ ያለውንም ነገር ባጭር ለማቅረብ ሞክራለሁ። የማንነት ጥያቄ ችግር አይደለም።
በነገራችን ላይ በተቻለ መጠን የተባለው እንዳይደገም።
አይ ገብቶኛል። የማንነት ጥያቄ ይሄ born የሆነ የማንም ስለሆነ ማንም የሚሰጠው የሚነጥቀው አይደለም። ነገር ግን ዋናው ነጥብ ማንነት እውቅናን ተከትሎ የሚመጣ ራስን በራስ የማስተዳደር፣ በቋንቋ የመናገር፣ ባህልን የማሳደግ፣ በአካባቢ እንትን የማለት፣ በመንግስት በየደረጃው የመወከል፣ ከመንግስት በጀት የማግኘትና አጠቃላይ በሀገር ውስጥ ከሚገኙ ጥቅማ ጥቅሞች ራስን በቻለ ሁኔታ የማግኘት ሁኔታ ነው የሚያስከትለው ችግር። ስለዚህ አንዳንዶቹ ሁለቱን ነጣጥለው የሚያዩ አሉ። በምንም ታምር አሁንም የሰማሁት ማንነት ሰጥቶ አስተዳደራዊን መከልከል አይቻልም። ስለዚህ ይሄ በኢትዮጵያ ውስጥም ሲሰራበት የኖረ አሁንም እየተሰራበት ያለ ስለሆነ ማንነት acknowledge ከተደረገ ልክ ምናልባት የህግ ሰዎች ይቅርታ አድርጉልኝና ጋብቻና ፍቺ ከተፈጸመ በኋላ ሁለት ነገሮች ተከትለው ይመጣሉ። የልጆች ማሳደግና የንብረት ክፍፍል የማይቀር ነገር ነው። እንደዛ ሁሉ የማንነት እውቅና ከተሰጠ በኋላ ተከትሎ የሚመጣው ነገር ቅድም ያልኩት ነው። ስለዚህ ከዛ ጋር መታየት ያለበት ጉዳይ ነው። ሌላው ችግሩ መሰረታዊ ነገር የተመሰረተው ይሄ ነገር መሰረታዊ ነገር የተመሰረተው በጋራ እንዲያጠኑ ሲደረግና ወይም እነሱ እንዲያጠኑ ሲደረግ ነው። ምክንያቱም እስካሁን ድረስ በኢትዮጵያ የምንሰራው ነው። ፖለቲካ ፓርቲዎች ብዙ መድረኮችን አይታችኋል። ጥያቄ የሚያቀርቡ እዚህም ያየኋቸው ሰዎች አሉ። የማንነት ጥያቄ የነወለኔን የሚያቀርቡ ሌሎችም ዝርዝር ያቀርባሉ። ስለዚህ የሚስተነገድበት ስርዓት እነሱ ራሳቸው በሚያቀርቡት ጥናት ወይም በጋራ ጥናት ተደርጎ አይደለም። እስካሁንም በኢትዮጵያ ውስጥ 76 ብሔር ብሔረሰቦች አሉ። ከነዚህ ውስጥ 74ቱ ህገ መንግስቱ ሲጸድቅ አብረው የጸደቁ እንጂ በየክልል እውቅና ተሰጧቸው የመጡ አይደሉም። ሶስቱ ግን አንዱ ደቡብ ስልጤ ነው፣ ሁለቱ ቅማንትና አርጎባ ናቸው። ስለዚህ በተደጋጋሚ አማራ ክልል የማንነት ጉዳይን በማስተናገድ በኩል እንከን የለውም የሚባል ከተጨባጭ ሁኔታ እንጂ ባሉታዊ አይደለም። ስለዚህ ጥናቱን ለሁለት ሲጠና ሁለት ተከራካሪ ያለ ዳኛ እንዴት ሆኖ ነው መፍትሄ ይመጣል ተብሎ የሚጠበቀው? Plus እናንተ አጥንታችሁ ኑ ሲባልም እንዴት ነው ይዞ የተነሳውን ዓላማ ጥሎ ይመጣል ተብሎ ሰው የሚታሰበው? ስለዚህ ችግሩ ከዛን ጊዜ ጀምሮ ተበላሸ። መጨረሻ ላይ አጭር ለማድረግ በተከታታይ ነገሮቹ እየወደቁ እየተነሱ እየወደቁ እየተነሱ የሚመጣው ልክ እንደዛ ሁሉ ማሳመን እንችላለን፣ ማረግ እንችላለን የሚል መሰረታዊ መነሻ ተያዘ ማለት ነው። ስለዚህ ያለፈውን ነገር በሙሉ ብንዘረዝር ዋጋ ያለው አይመስለኝም። ለነገሩ ግን ለአሁኑ ጉዳይ መነሻ ይሆነናል፣ ለቀጣዩም እንማርበታለን። ስለዚህ እዚያ ላይ ችግር ተፈጠረ። መጨረሻ ላይ እኔ ደሞዝ እየተከፈለኝ የቀን ተቀን ስራዬ ብዬ የምሰራው ስራ ነው ይሄ ጉዳይ። የኛ ጥናትም አንድ ለዝርዝር ሁኔታ መቅረብ መቻል ነበረበት። ይሄ ለመላው ኢትዮጵያ፣ ለ political ፓርቲዎች፣ በአጠቃላይ ለኢትዮጵያ ሕዝብ እንዲያውቀው ሌላ ተመሳሳይ መድረኮችና ሰፊ መድረኮች መፈጠር አለባቸው። እውነቱ መውጣት አለበት።
እውነቱ ወጥቶ ሌላው ገለልተኛው ወገን ቅድም ሲነሳ ነበረ፣ stakeholders ም አውቀውት ትክክለኛውን ነገር ፍርድ ቤት ላይ ቁጭ ብለው ወይም መድረክ ይዘው ባይፈርዱም የህሊና ፍርድ እንዲኖር ያስፈልጋል እና ይሄ በተከታታይ መድረክም መታወቅ አለበት፣ ሚዲያም ማወቅ አለበት። ሌላው እና ወደ መጨረሻው ምንድነው፣ የፌዴሬሽን ምክር ቤት ከተላከ በኋላ እንደገና የሚመለስበት ምክንያት መኖር የለበትም። የክልል ምክር ቤት አንዴ የተወሰነ በይግባኝ ወደ ፌዴሬሽን ምክር ቤት ነው መምጣት ያለበት። የፌዴሬሽን ምክር ቤት ስልጣን ስላለው የፈለገውን በራሱ አጥንቶ እንደ አዲስ ማለት ነው ውሳኔ መወሰን ይችላል። ይሄ የመጨረሻ ውሳኔ ነው። ነገር ግን ይሄ ባለመሆኑ የተነሳ የተፈጠረ ችግር ነው። አሁን ብዙ የተነገረ ነገር አለ እዚህ ውስጥ፣ በጥናቱም የቀረበ አለ። ለምሳሌ በህገ መንግስቱ፣ እንግዲህ አሁን ህገ መንግስቱ የፈለገ ብናደርገው ህገ መንግስት ነው በአሁኑ ሰዓት። ስለዚህ ይሄ ህገ መንግስት እየተተገበረ ነው ያለው። በዚህ ህገ መንግስት መሰረት የተቀመጡ ስታንዳርድ አሉ። ስታንዳርዶችን መግደፍ ሲጀመር ጨዋታው እዚያ ላይ ይበላሻል። ምክንያቱም መቆሚያና መድረሻው አይገኝም። አሁን ሶስት ቀበሌ ይሰጠኝ ከተባለ ይሄን በፖለቲካና በአስተዳደር በድርድር ይሰጥ ቢባል ሌላ ሶስት ቀበሌ ላለመጠየቅ ምን ዋስትና አለ? ይሄንስ የሚያደርግ ስልጣን ያለው ማን ነው? ይሄን ለዚህ ይሁን፣ ይሄን ለዚህ ይሁን የሚል በእርግጥ ለአስተዳደር ጉዳይ ሲባል ሊሰራ ይችል ይሆናል። ነገር ግን ተሰርቶ ቢቀር ኑሮ፣ ሰላም ቢያመጣ ኑሮ ጥሩ ነበረ። አልሆነም። እግር አውጥቶ እዚህ ድረስ ደርሷል። ስለዚህ እነዚህ አሁን ወደ መጨረሻ ያሉ ሶስት ቀበሌዎች በእርግጥ ያም ሆኖ ይሄም ሆኖ ሁሉም ነገር ተደርጎ መጨረሻ ላይ በሶስት ቀበሌዎች ላይ ነው ያልተስማማን የሚል ሰምቻለሁ። እነዚህ ሶስት ቀበሌዎች ሌንጫ፣ መቃና ጉባይ ጀጀቢት ይባላሉ። የቅማንት ኮሚቴ ጥያቄ ባቀረበው መሰረት ለአፈ ጉባኤው ጥያቄ አቀረቡ። በጥያቄያቸው መነሻ መሰረት ምላሽ ለመስጠት አፈ ጉባኤው ሁኔታው check እንዲደረግላቸው እንዲጠናላቸው ጠየቁ። ስለዚህ ሶስት አባላት ያለው ቡድን ወደ ቦታው ሄደ። ይሄ አይነት አሰራር ለሁሉም ብሔር ብሔረሰቦች የሚሰራ ነው። ለቅማንት ብቻ የሆነ አይደለም። እነዚህ ሰራተኞች ለሁሉም ኢትዮጵያዊ ውስጥ የሚገኙ፣ እዚህም ቅድም የጠቀስኩት በአጋጣሚ ማያቸው አሉ። ለሳቸውም አብረን ስንሰራ ነው የኖርነው። ስለዚህ እነዚህ ሰዎች ወደ ቦታው ሄዱ። ወደ ቦታው ሲሄድ ሁልጊዜ እንደሚደረገው ደብዳቤ ተይዞ ነው የተከደው። ደብዳቤ ተክዶ በፌዴራሊዝም ስርዓት ክልሎች ራሳቸውን የሚያስተዳድሩ ናቸው። ዝም ብሎ ዘሎ ማንም አይገባም። ፌዴራልም ቢሆን ዘሎ አይገባም። ስለዚህ ይሄን ደብዳቤ ይዞ ወደ ክልሉ ሄደ። ክልሉን ማስፈቀድ፣ ጸጥታውና ስርዓት ማስከበር ያለበት ገዢው ፓርቲ ስለሆነ ወይም ገዢው መንግስት ስለሆነ እኛም ህልውናችንን ለማስጠበቅ ሁኔታዎቹን ሄድነ፣ ተነጋገርነ፣ አስፈቀድን በደብዳቤ። ቀጥታ ወደ ጎንደር ገብተን የቅማንት ኮሚቴ ስምንት ኮሚቴ አባላትን መጀመሪያ የነሱ አቤቱታ ስለሆነ በእነሱ አቤቱታ መሰረት ማናገር ያለብን እነሱን ስለሆነ በቅድሚያ ቀጥታ እነሱ ቢሮአቸው ደውለን ቢሮአቸው ጋር ሄድን። ቢሮ ሄደን ስምንቱም ተገኙ። ፊርማቸውም አለ እዚህ፣ አስፈርመን ነው እንትን ያልነው። ውይይት ጀመርን። የሄድነው የእነዚህ ሶስት ቀበሌዎች ጉዳይ ኩታ ገጠም ነው አይደለም፣ በጥያቄያቸው መሰረት ማለት ነው። የጠየቁበትም ደብዳቤ በእጄ ላይ አለ አሁን። ስለዚህ እነሱን አወያየነ፣ ከነሱም እንዲያውቁት አደረግነ፣ የሄድንበትን ነገርናቸው። መጨረሻ ላይ ከነሱም ሰው እንደሚወክሉልን ተማምነን ወደ አይከል ወረዳ ጉዞ፣ በዚህ ሳይሆን እነሱን ካናገርነ በኋላ የጎንደር ዞንን አስተዳደር ማናገር ስላለብን ወደ ጎንደር ዞን ለማነጋገር እንሄዳለን ብለን ነግረናቸው ማለት ነው ሄድን። እዛ የዞኑን አስተዳዳሪ ያገኘን፣ ለምን እንደመጣን ተመሳሳይ ቃላት ተናገርን፣ ተወያየን። ጥሩ ነው አሉ። በማግስቱ ወደ አይከል እንደምንሄድ ተነጋግረን ተለያየን። አይከል ማለት የቅማንት ዋና ከተማ እንድትሆን የተወሰነችዋ ማለት ነው።
ስለዚህ እዛ ከተማ ደረስነ። እዚያ ከተማ ስንደርስ አቶ ጌትነት ይባላሉ የኮሚቴው ሰብሳቢ። የውክልና ጉዳይ ሌላ ጥያቄ ነው። ምክንያቱም የብሔረሰብ እውቅና ከተሰጠ በኋላ፣ አዋጅ ከወጣ በኋላ ምንም አይነት ውክልና ሊኖር አይችልም፣ የብሔረሰቡ ምክር ቤት የሚሰጠው ካልሆነ በስተቀር discarded ይሆናል ወዲያውኑ። ስለዚህ እሳቸውን አገኘን። Anyway ከእሳቸው ጋር ተነጋገርነ። ሰው አዘጋጃችሁ ወይ? ሁለት ሰው ወደ ቀበሌው ለመሄድ ነው እንግዲህ ወደ ቦታው አልናቸው። አይ አሁን አላዘጋጀሁም፣ ገና አዘጋጅላችኋለሁ አሉ። በጣም ጥሩ ብለን የቅማንት ወረዳ አስተዳዳሪና የዙሪያው አማራ ወረዳ አስተዳዳሪ አቶ መሀሪ ይባላል የቅማንት፣ የአማራ ደግሞ አቶ አባ ይባላሉ። እነሱን አግኝተን ተወያየን። ሌሎቹም የወረዳ አመራርን ይዘን ተወያየን። ከተወያየን በኋላ በጣም ጥሩ ነው፣ ይሄ መፍትሄ ማግኘት አለበት፣ ግን ኩታ ገጠም አይደለም። እኛ ጥናቱም አለን፣ ለሚፈልግ ኃይል ጥናቱን መስጠት እንችላለን፣ disprove መደረግ ይችላል። ስለዚህ ከነሱ ጋር ተነጋገርነ እና ታዲያ ምንድን ነው የሚፈለገው ስንል፣ ምክንያቱም እኛ data እየሰበሰብን ነው፣ ሌላ ነገር አይደለም፣ ውሳኔ ለመስጠት አይደለም። Data ሰብስበህ የውሳኔ ሀሳብ ለማቅረብ ነው ለላከን አካል። ስለዚህ ታዲያ ምንድን ነው የሚፈለገው ስንል፣ አይ እነዚህ ኩታ ገጠም አይደሉም፣ እነሱ የሚሉት በፖለቲካና በአስተዳደር ውሳኔ ወደኛ ይካለሉ ቅማንቶች ናቸው ነው የሚሉ ነው። አማራዎች ደግሞ አዎ ቅማንት ናቸው፣ እንደ ማንኛውም ቅማንት በአማራ ውስጥ የሚኖር ይኖራሉ እንጂ ተዛ ዘሎ ሌላውን ቀበሌ መጥቶ እዚህ ሊተዳደሩ አይችሉም እያለ ነው። ይሄ ነው ተባለ። አይ ለማንኛውም እኛ ቦታው ድረስ ሄደን ማየት አለብን፣ ሰው መድቡልን አልነ። የወረዳ አመራሮች፣ የቀበሌ ሊቀመናብርቶች ተመደቡልን። ቦታው ጭቁይ በር የምታውቁ ካላችሁ ጥራር የምትባል ጋራ ላይ ጭቁይ በር የሚባል አለ። እናኩሻራ እንደገና ሻርዳ የሚባሉ ቀበሌዎች አሉ። በጣም ትልቅ የሆነ ጋራ አለ። ለመጀመሪያ ጊዜ እዛ ወጥተን ሁሉንም የሚያሳይ ነው። በኋላ ደግሞ በእግራችን ልንገባ ነው። አየነ። ከነሱ ጋራ ቁጭ ብለን ከሁለቱ አንድ የቅማንት ሊቀመንበር፣ አንድ የአማራ ሊቀመንበር፣ አንድ የመሃል ሽማግሌ፣ ሁለት የወረዳ አመራሮች እነሱን ይዘን data ዎቹን ለቀምን። ዝርዝር ነገርን ሰጡን። እያንዳንዱ ቀበሌ ሌንጫ ከማን ጋራ፣ ጉባኤ ጀጀቢት ከማን ጋራ፣ መቃ ከማን ጋራ እንደሚዋሰኑ ዝርዝር በእጃችን አለ። አሁንም ይሄን የፈርመውም የሰጡን ነው። ይሄን አደረግነ። መጨረሻ ይሄ የሚሆነው እንግዲህ አይከል ጭልጋ ነው። ከዛ ወደ መተማ ሄድን። መተማ ሄደን መተማ ካሉ በወቅቱ አቶ ዘላለም ይባሉ ነበር አስተዳዳሪው። ከእሳቸው ጋር ተገናኘን። ሌሎቹንም አመራር አገኘን። ከነሱ ጋር ውይይት አድርገን እንደዚሁ ከመተማ አካባቢ ከመቃ፣ ከጭልጋና ከጉባኤ ጀጀቢት ያሉ አመራሮችንና ሽማግሎችን እንደምንፈልግ አነጋግረናቸው ተለያየነ። እነዚህ ሰዎች እነዚህን ሰብስበው ደረቅ አባይ የምትባል ቦታ፣ አካባቢውን ልታውቁ ትችላላችሁ። ደረቅ አባይ የምትባል ቦታ ላይ የሆነ ጋራ ናት። እዛ ቁጭ ያልነ ውይይት ጀመርነ። ውይይት ስንጀምር ከዚህ በፊት አቶ ጌትነት አይከል ላይ መልሼ ወረዳዎቹን አነጋግሬ ስመለስ ስደውልላቸው አይ አሁን አልጨረስንም አሉ። እንግዲህ በደንብ የምታውቁ ካላችሁ አይከል ግማሽ አማራ ግማሽ ቅማንት የሚኖርበት ነው። ያ ማለት 50-50 ማለት አይደለም ሲባል አሁን እዚያ የምሳ ሰዓት ስለነበረ እዚያ መብላት አልቻልንም። ምክንያቱም እኛ ሳናውቀው አንዱ ሆቴል ተገባን ወይ ቅማንት ሊሆን ነው ወይ አማራ ሊሆን ነው። ስለዚህ ምን ወሰነ? በቃ ምሳ መብላት እዚህ የለብንም ብለን ወሰነ። ትተን ሌላ ቦታ ሄድን። ችግሩን avert ለማድረግ ማለት ነው። ሌላ ቦታ ሄድን። መጨረሻ ላይ ስንደውልም አላነሱልንም። ሌላ ቦታ ሁነን ስንደውልላቸው እፈልግሃለሁ አሉኝ። እኔ ምሳ ለመብላት በዚህ በዚህ ምክንያት ሄደናል አልናቸው። ነገ እንገናኝ ተባባልነ። ቦታውን ነገርናቸው፣ ሳይመጡ ቀሩ። ነገር ግን የቅማንት ተወካዮችና ከወረዳም ከቀበሌም ይዘናል። መጨረሻ ላይ እዛም ስንነጋገር ደውለው ሌንጫ መቃ ላሉት እንዳታናግሯቸው፣ መረጃ እንዳትሰጡ ብለውናል ብለው ነገሩን ለኛ። አይ ለማንኛውም የመሰለውን መረጃ የመሰላችሁን ስጡን፣ እኛ አጥኚዎች እንጂ ቃል አቀባዮች አይደለንም።
የከሌ ተናገረ የከሌ አልተናገረም እያልን የምናስተላልፍ ስላልሆነ በሀሳቡ እንነጋገርበታለን። እዛ ያሉትም የተወሰኑት ኩታገጠም እንዳልሆነ፣ ነገር ግን እኛ መንግስትን ከአማራ እናንተ ከምክር ቤት የመጣችሁትን ማመንም እንቸገራለን አሉ። አይ መቸገር የለባችሁም፣ እኛ ሙያተኞች ነን፣ የሙያ ሰዎች እንጂ አመራሮችም የፖለቲካ መሪዎችም አይደለንም። የሙያ ጉዳይ ነው አልናቸው። ፈቃደኛ የሆኑ ሰጡን፣ ፈቃደኛ የሆኑ ያልሆኑ አይ አንሰጥም አሉ። ጉዳዩን በዚህ አይተን የመጨረሻ በቂ የሆነ ማስረጃ ይዘን even አይደለም ጉባኤ ጀጀቢት መቃና ሌንጫ ቀርቶ መቃና ሌንጫ ካርታም አለን እኛ ካርታ የወረዳውን ካርታ ይዘናል፣ የክልሉን ካርታም ይዘናል። ስለዚህ ሁለቱ even ሌንጫና መቃ አይገናኙም። አሁን ወዴት ነው መምጣት ያለብን? ወደ ህገ መንግስቱ ማለት ነው። ወደ ህገ መንግስቱ ስንመጣ በፌዴራል ደረጃ በክልሉ 39 ንዑስ ቁጥር 7 ተብሏል። በፌዴራል ደረጃ ደግሞ ስንመጣ 39 ንዑስ ቁጥር 5 ላይ እነዚህ ቅድም አቶ መርሃ ጊዜ ለማሳጠር በአቶ መርሃ የተዘረዘሩት ስታንዳርዶች እነዚህ cumulative ናቸው። በህግ ቋንቋ ድምር ናቸው። ከነዚህ አንዱ ተጎደለ አይሰራም ነው የሚለው። ለሌሎቹም ለምሳሌ እነ ደንጣ እነ ኮንቶማ እነዚህ በሙሉ ይሄን አላሟሉም ተብሎ ነው የተከለከሉ እኛ ምክር ቤት ቀርበው።
ከሁለት።